እንደኔ ገጠር ያደገ ምንድን ነው ትዝታህ ተብሎ ቢጠየቅ ፋሲካ ሲመጣ የጌታችን የኢየሱስ ክርስቶስ ሞቱ፣ በሞቱ ያገኘነው ህይወት ነው ብሎ የሚል ካለ ጥቂት ነው፣ ጥቂት ነው። እኔ ገጠሩን ኢትዮጵያ ወክዬ ነው የምነግርህ። 80% የሚሆነው የኢትዮጵያን ሕዝብ ወክዬ እነግርሃለሁ። ቆንጅዬ ገበሬ ባላገር ስለሆንኩ የከተማውን አላውቅም። ያው አንተም ያው ታውቃለህ፣ ከተሜም ቢሆን ምንም ከገጠሩ የተለየ ባህል የለም። ከዛው ከገጠሩ ህዝብ የተወለድክ አይደለ ከተማ የገባው። አንዳንዱ ምን ይላል mood ሊይዝ ሲፈልግ እኔ አዲስ አበባ ነው የተወለድኩት። አዲስ አበባ ብትወለድ ዘር ሐረግህ ይጠና ተብሎ ቢባል እኮ አንዳንዱ ከቡሬ ነው የመጣው፣ ከቡሬ ከሳጉሬ ነው የመጣው። ምንም የምታካብደው ነገር የለም። ከወሎ፣ ከደብረ ታቦር፣ ከስቴ፣ ከአርሲ፣ ከባሌ፣ ከወለጋ ዘር ሐረግህ ከዛ ነው የሚቀደው። እያንዳንዱ ሸዋ፣ አንኮበር፣ ምንጃር፣ ሰሜን ሸዋ፣ ደራ ሁሉ እና ምንም ካሳንቺስ ተወለድኩ ብላችሁ አንዳንዶቻችሁ ጎፈሬያችሁን እኛ ላይ ልታበጥሩ ስትፈልጉ በጣም ነው እንትን የሚለኝ ነገሩ መገኛ ነው። አንዳንድ አይሁዶች በጣም እንትን ሲሉ ጎይ አሕዛብ አሕዛብ እያሉ ይሳደባሉ። እና እነኚህ ሰዎች ቀስ ብዬ ቆይ እስኪ ተረጋጉ ምናምን ነገር ብዬ እኛ እኮ መገኛችሁ ነን ብዬ አንድ ቀን አንዷን ስናገር እሬ አለች። አይ እህትዬ ተረጋጊ፣ አሕዛብ አሕዛብ ብለሽ ስትይ አብርሃም የተገኘው ከየት ነው? ከአሕዛብ ነው። የእስራኤል መገኛው ከየት ነው? ከአሕዛብ ነው። አብርሃምን ከአሕዛብ ነው የመረጠው። ከነ ታራን ቤት ነው ያወጣው፣ ከኡር ከለዳውያን ምድር። ስለዚህ መገኛን መርሳት የለበትም ማለት ነው እስራኤል። እንደዚሁ እስከ ከተሜ አሁን እንትን እኔ መርካቶ ነው የተወለድኩት፣ ወደ ተወለዱ ልክ ነው። ታዲያ የት ልትወለዱ ይችላችሁ? ከተማው ስላለ ቦሌ ነው የተወለድኩት ብላችሁ እኛ ላይ mood ልትይዙ የምትፈልግ ሰው እህቶችና ወንድሞች ምንም የምታመጡት ነገር የለም። ሪፖርትን ብታደርጉ አድርጉ። ጴንጤ በሙሉ እነ ዳጊም እዚህ ከተማ የተወለዳችሁ የተባለ እነ ዳኒም እነ ዳጊም ምንም የምታመጡት ነገር የለም። እኛ ባላገሮቹ መገኛችሁ ነን እያልኩ ነው። ምን ነው ኤርሚ ገና በመግቢያው ላይ ነገር ነገር አለ ብለህ ካልከኝ አንዳንዴ ብሶቴንም ጭምር ልናገር አይመስልህም? በቃ እና ለእያንዳንዱ ከተሜ መገኛው እኛ ባላገሮቹ ነን። ቢኒ mute አድርገው፣ ስሜታዊ አትሁን፣ mute አድርገው። ምናምን ዛሬ ጭጭ ብላችሁ የከተማ ልጅ በሙሉ የተባልክ ትሰማለህ ማለት ነው። መሰረታችሁ ሲነገራችሁ ምንም መወራጨት አያስፈልግም። ሆድ ያባውን ብቅል ያወጣዋል ይላል ነገር ገበሬ።
ይህን ሁሉ ከተሜ አጭደ አጭደ።
እንዴት አይነት ዳኮ ነው የገባ ነው። እንተ ይመጣና ቦሌ ነው የተወለድኩት ብሎ ሲለኝ አዎ ቦሌ ነው የተወለድኩት ይለኛል መጥቶ።
ጠረጴዛ የሚደበድብ ሁሉ ከተሜ ነው ያለው።
So ምልህ አይገባኝም በእንግሊዝኛውና እና ምን ይሆን እኔም አርሲ ውስጥ ነው የተወለድኩት እና ለነሱ ለማለት ነው። Anyway ግን ከተሜም ቢወለድ የቡሄን ጭፈራ የማያውቀው የለም። እኔ አሁን ጥያቄ ምንድን ነው ያገናኘው ከጌታ ደብረ ታቦር ላይ ጌታ ተገለጠበት ከተባለው እግዚአብሔር አብ ተገለጠበት በተባለው ላይ አንደኛ ልበ ብሉይ ቅዱስ ሚካኤል ተገልጦለታል ብላለች። እከፍተዋለሁ መጽሐፉን ይከፈታል ማለት ነው። ገልሜው ይከፈታል ማለት ነው። መጽሐፉን እንከፍተዋለን። ምንድን ነው ያለው መጽሐፉ? ኦርቶዶክስ ምንድን ነው የምትለው? ለምንድን ነው የጌታችን እኔ በተለይ ዋናው የጌታችን የኢየሱስ ባህሉ ይቅር እያልኩ አይደለም። የቡሄ ጭፈራ ይቅር ብዬ እኔ አልልም። ይጨፍሩ፣ ምንም እስከገባቸው ድረስ ካልገባቸው እስኪገባቸው ድረስ ይጨፍሩ። ባህሉ ይቀየር እያልኩ አይደለም። ለምንድን ነው የጌታን በዓል ላይ ትዝታችን ጌታ እንዳይሆን ትዝታችን የገና ጨዋታ፣ ትዝታችን ቅርጫ፣ ትዝታችን ዳቦ ሲጫጫስ፣ ኩበቱ ሲሸት፣ ቅቤው ሲነጠር፣ አክፋይ ዳቦ ሲመጣልን፣ ሆያ ሆዬ ሆ እዛ ማዶ አንድ ጥጃ፣ እዚህ ማዶ አንድ ጥጃ፣ የኔማ ቢኒ ባለ ጠመንጃ እያለን እኔ እርስ በርስ ማለት ደግሞ የገጠር እኮ ፉገራ ከከተማው የበለጠ ነው። ምንም ሳይኖረ ማለት ነው። ጠንካራ በትር እንኳን የሌለውን ሰውዬ ባለ ጠመንጃ ይለዋል። ጠመንጃ አይቶ የማያውቀውን ሰውዬ ማለት ነው።
ውሸት እያስተማሩን አሁን ለአንድ ሰው አንድ ኦርቶዶክስ የሚሆን ጴንጤ ያው ያደግነው የኢትዮጵያ ኦርቶዶክስ ቤተክርስቲያን እኔ መልካም በሰራችው እግዚአብሔር አምላክ ይባርካት። ለምድራችን በጣም መልካም የሰራችው ነገር አለ። ይሄ ዛሬ አይደለም መናገር የጀመርኩት ታውቃላችሁ። ይሄ ዝም ብሎ ርካሽ የሆነ ምስጋናን ለማግኘት ፈልጌ አይደለም። ኦርቶዶክስ እኔን አመስገናኝ አታውቅም። ልመስገንም ብዬ አልሰራም። እንደውም ሲያዩኝ አይናቸው 360 ዲግሪ የሚሽከረከር የሚቆጡ ኦርቶዶክሳውያን አሉ፣ ከጥቂቶቹ በስተቀር ማለት ነው። ግን ለምድሪቱ የሰራችው በጣም ብዙ ማንም ሊክደው የማይችለው ነገር አለ። በዚህ ጉዳይ ላይ እክዳለሁ እንኳን ብሎ ቢል እኔ ጴንጤው እንኳን ተከራክሬ እረተዋለሁ ያን ሰው። ግን አሁን ትዝታችን በሙሉ ቡሄ ሲመጣ በቃ ሳንቲም ሽቀላ ነው፣ ልመና ማለት ነው። ላበላ በጭቃ ክረምት የኔማ ምነው ያኔ ቪዲዮ ካሜራ ይዞ የሚቀርጸን ሰው ቢኖር ኖሮ እኔ በተወለድኩበት አካባቢ በእውነት እነዚህ ልጆች የለበሱት እንደውም የክት ልብስ ነው የሚመስለው። የእኔ መቀመጫ ሁሉ እየታየ ማለት ነው ከበስተኋላ ንፋሱም ጭቃውም ምኑም እየገባብን ማለት ነው። ጫማ ሲናፍቅ ይቀራል። እሾ እየወጋን በጭቃ ውስጥ ግማሽ መቀመጫ ያልኩ ጅብ የነከሰው ቢመስል ጨርቁ ተቦጭቋል። የለም ለጌጥ አይደለም እንደዛ ያልኩት ነገሩ እንኳ አሁኑ የከተማውም እኮ ያው ጀምረዋል እብደት። እኛ አርጅቶብን ነው ልብሱ የነ ቢኒያውና የነሱ እዚህ 21ኛው መቶ ክፍለ ዘመን እህታችንም ቢሆን እኮ በስርዓት መቀመጫቸውንም እያሳዩ ነው። ከፊት ለፊትም ምንድን ነው ምን ነበር ስሙ ጠፋኝ፣ ልቶ እያሳዩ ነው።
ኧረ ተው።
እንዴት አይነት
እኔ በጊዜ ለተኛበት ዛሬ ነገር ነገር ብሏል።
አይ ሪፖርት ያርጉ፣ ሪፖርት ያርጉ። ምንም አዘጉት ከፈለጋችሁ። ሁለቱ ተዘግቶብኛል። ይሄ ነው የቀረው።
ከተሜዎች ሪፖርት አድርጉ። እሺ ቀጥል።
በእውነት እኛ አልቆብን ነው ሱሬ፣ ጌታ ምስክሬ፣ ለማሳቅ ብዬ አይደለም። ትዝ አለኝ ወንድም፣ በእውነት ወይ ሲመጣ ትዝ የሚለኝ በጭቃ ሌሊት ከጅብ ጋር እየታገልን እነሱ ለጥ ብለው ለእኛ ስንጨፍር 10 ሳንቲም ሊሰጡን ተው ስጠኝና ሊሂድልህ እንዳሮጌ ጅብ አልጩህብህ እያልን ጉሮሯችን እስኪደርቅ ድረስ የጮህ ነው። ከዛ ነቅታ ሴትየዋ ማነሻ በራሽ ዳቦ ስጫቸው ነው። በሌሊት ዳቦ ምን ያደርግልናል? ምን ያደርግልናል? አይ ዶክተርዬ አዘጉት። ዛሬማ ዛሬ ብሶቴ ነው የምናገረው። የገጠር ከተሜ የሚባል ከጉርሱም እስከ አዲስ አበባ አንድ አይተርፈኝም ከተሜ። አዎ። ትዝታችሁ ምንድን ነው? ትዝታችን ምንድን ነው? እና በቃ አስታውሳለሁ፣ እሾክ እየወጋን የጭቃ እሾህ ደግሞ አታየው። እኔ በተወለድኩበት አካባቢ ላይ ደግሞ ያለ ጭቃ መረሬ አፈር ነው የሚባለው። ይሄ ጥቁር አፈር ማለት ነው። የእውነት ያለማጋነን ጉልበታችን ድረስ ጭምር የሚገባበት ጭቃ አለ አንዳንድ ቦታ ላይ። እዚህ ከኔ ጋር ያደጉ የሚሰሙ ካሉ ከበስተኋላ የሚሰሙ አሉ። እዚህም ገብተው የሚሰሙ አሉ። መረሬ ጭቃ። ስለዚህ የቡሄ ትዝታ ምንድነው ብለህ ብትለኝ፣ ኦርቶዶክስ ዲያቆን ሆኜ እየቀደስኩ ትዝታ ምንድነው ብለህ ብትለኝ የቡሄ ጭፈራ ነው። ሳንቲም ልመና፣ ሽቀላ ማለት ነው። በየሰፈሩ እየሄድን ጌታችን ኢየሱስ ክርስቶስ በደብረ ታቦር ሲጸልይ ከሐዋርያቱ ጋር እግዚአብሔር አብ እንደተገለጠ ምናምን በደንብ ተሰብኮ ሙሴና ኤልያስ እንደተገለጡ፣ ኤልያስ በምን ትዝ ይልሃል ብለህ ብትለኝ ይኸው ስሙን የያዝኩት ነቢይ ማለት ነው። እዚህ ጋር ኤልያው ነቢይ በቃ ኤልያስ በሰረገላ መሰጦ ደመና ነው። ደመና ደመና በሰረገላ ደመና ደመና በሰረገላ በቃ ይሄ ብቻ ነው። ደመና ደመና በሰረገላ ኧረ ቀይረው። ማነው ኤልያስ ብለህ ብትለኝ በቃ እኔ ዝም ብዬ ደመና ደመና ብቻ ነው። ወይ ደመና።
ሙሴና ኤልያስ ተገልጠው ምን አሉ? ምንም ከተባለም በግዕዝ ነው የሚባለው። በግዕዝ የሚባለው ላይ መጽሐፈ ዚቅ ወመዝሙር ዛሬ ገልጠዋል የቅዱስ ያሬድን መጽሐፍት። በእውነት እቺ ቤተ ክርስቲያን ረጅም ዕድሜ ያላት ቤተ ክርስቲያን የዚህን ያህል ስህተት እየተሳሳተች አርሚ ተብላ ስትባል እናንተ ትናንት ተነስታችሁ ማን ስለሆናችሁ ብለው አሉን። እንትናችሁን ሳጠርጉ ብለው አሉን። በቃ ኤልያስ በሰረገላ መሰጦ ጥሩ ነው። ልክ ነው፣ ልክ ነው። ግን በሰረገላ ማነው ኤልያስ በሰረገላ መሰጦ ደመና ልክ ነው። ሄዷል፣ ሄዷል በሰረገላ ይኸው እዚህ እኔ ያስቀመጥኩት ማለት ነው። ከላይ የምታዩት ሎጎዬ ላይ ማለት ነው። ኤልያው ነቢይ የእሳት ሰረገሎች charity ነው። የቢጫ ሆነ የምታየው የእሳት ሰረገሎች መጥተው ወስደውታል። Okay፣ ደብረ ታቦርስ? Okay። በቤተክርስቲያን አንዳንድ አሁን በዝማሬ የሚዘመሩ አሉ። ሰንበት ተማሪው የሚሆን አንዳንድ ዘማሪያን የዘመሩት የገጠሩ ህዝብ ግን አብዛኛው ህዝባችን ለልጆች ለእንደነኛ አይነት እንደዚያውን ፎቷቸው እንደምታያቸው ንጹህ ኢትዮጵያውያን ወገኖችና ወጣቶች ልጆች ስናድግ ትዝታችን ምንድን ነው? በትር እንይዛለን። የከተሜዎቹ እንደውም እንትን ነው ምንድን ነው ቆርኪ እነ ቢኒ እነ ዳጊ ቆርኪ ነበር የሚያደርጉት እላዩ ላይ ቆርኪ ያደረጉና እነ ዳንዬ ማለት ነው። ቆርኪዋን ከላይ አድርገው ከሽ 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 ያደርጓታል። ያው የእረኛ ጸናጽን ደግሞ እረኛ አይደላችሁም እናንተ፣ ያው ጸናጽን እንደማለት ነው። ድምፅ እንድትሰጥ ማለት ነው። ችክ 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 ብታደርጓት ማለት ነው። እና ያው ዶልቼ ይሰጡሃል። በቃ ሲሄዶ ጮርናቄና የድሮዋ ናና ከረሜላ። ዛሬማ በጣም ብዙ ትዝታ ነው የምቀሰቅስባችሁ። ጠጠር ከረሜላ፣ ደስታ ከረሜላ፣ ሸንኮራ አገዳ አንድ አንጓ ታስቆርጣለህ በማግስቱ ማለት ነው። ከዓመት ዓመት ሸንኮራ የማይገዛልህ ትውልድ ሁሉ በዛቻችን ዶልቼ ወይ ስሙኒ ወይ ሽልንግ ይሰጣል። ሽልንግ ስንት ሰው ያውቃል? እዚህ አሁን እኛ አለን ይኸውልህ፣ በጃንሆይ ዘመን የተወለድን አዎ ነው እንጂ ከረሜላ ምናምን በቃ እንደዚህ አስታውሱት እስቲ አስታውሱ። Okay፣ ትዝታችን ምንድን ነው? ድምፅ ይላል አይደል? ቢኒ አይሰማህም አይደል? ትዝታችን ምንድን ነው? ለከተሜውም ይሁን ደብረ ታቦር ቦሄ ሲመጣ ትዝታው ምንድን ነው? ገና ሲመጣ ትዝታችሁ ምንድን ነው? ለከተማውም ለገጠሩ። ፋሲካ ሲመጣ ትዝታችን ምንድን ነው? ፋሲካም የጌታ በዓል ነው። ገናም የጌታ በዓል ነው። ደብረ ታቦርም የጌታ በዓል ነው የተባለው የጌታ በዓል በተባለው ላይ ትዝታ እስከማይኖረን ድረስ ወገኖቼ ጌታን እና የጌታን ነገር የጋረደ ነው። በባህል መልክ የገባ የጋረደ ነው። መጽሐፍ ቅዱስ በዓሉ ደብረ ታቦር የጌታ ነው። Okay፣ ጌታ በደብረ ታቦር የተገለጠበት ነው። ገናም ጌታ የተወለደበት ነው። እሺ፣ ትንሣኤውም ፋሲካም ጌታ የተነሳበት ነው ከሙታን። ከትንሣኤው ጋር በተገናኘ ከበስተኋላ መብሉ መጠጡ፣ አሁን በሌሊት ተነስቶ ዶሮ መብላት ምን የሚሉት ነው? ይህን ተናግሬ በጣም አስረዘምኩት አይደል? በጣም ውስጤ እንትን አለ። ይኸውልህ እስራኤል ፋሲካን ሲያከብር በአይሁድ ፋሲካ ማለት ነው። ከግብፅ ምድር በነበሩበት ጊዜ እንደምታውቁት ሁላችሁም ኦርቶዶክሳውያንም ወንጌላውያንም እዚህ ያላችሁ እስራኤል ከግብፅ ምድር ሲወጡ በሌሊት ነው የወጡት። በሌሊት የፋሲካውን በግ አርደው በልተው ነው የወጡት። ኦርቶዶክስ ደግሞ በሌሊት ተነስታችሁ ዶሮ ረዱ አለችን። እስራኤል የፋሲካ በግ ነው ያረደው፣ እኛ ግን ዶሮ እናርዳለን። እነሱ በሌሊት የፋሲካውን በግ አርደው ስጋውን በሉ፣ እኛ በሌሊት እንቁላል እንበላለን። ምንም የማይገናኝ በአዲስ ኪዳንም በብሉይ ኪዳንም በምንም የማይገናኝ በምንም የማይዛመድ። እነሱ የፋሲካ በግ ነው የበሉት። እኛ ትንሽ በመጀመሪያ ዶሮውን በልተህ ሆድህን ከእንትን አንጀትህን እንዳይጎዳህ ተብሎ ቂቤ እንትን በቂቤ አንዳንዱ ገንፎ ይበላል፣ አንዳንዱ ጨጨብሳ ይበላል። አዋዛው ተብሎ ማለት ነው። ምንድን ነው ብለህ ስትል በሌሊት ተነስተን መብላታችን ለምንድን ነው? ዶሮ ምንድን ነው የሚያገናኘው?
ሰው ባለው ነው። ኤርሚሻ እንዴት ነው ታዲያ? ሰው ባለው ነው። እነሱ በግ ካረዱ እኛ ኢትዮጵያውያን ድሆች ስለሆንን በዶሮ እንጫወት ብለህ ካላልክ በስተቀር ደግሞ እኛስ በግስ መቼ አጣንና? የደብረ ብርሃን በግ አለ ከፈለክ የአርሲ በግ አለ ከፈለክ የወላይታ በግ፣ በተለያዩ በጎች አሉ። ግን ምንድን ነው የሚያገናኘው? እነዚህ የምንበላቸው የምንጠጣቸው ነገሮች ብንበላም ብንጠጣም ግን ከበዓሉ ይልቅ ዋነኛ ትዝታችን መብሉና መጠጡ፣ ጭፈራውና ሆሆታው ግርግሩ ነው በትውልዱ ልብ ላይ የቀረው። ገና ሲመጣ ትዝ የሚለው የገና ጨዋታ ነው፣ ትውልዱ በሙሉ ማለት ነው። የኢየሱስ መወለድ አይደለም ትዝ የሚለው፣ ኢየሱስ ተወልዶ ከድንግል ተወልዶ ምን ሆነልኝ ብሎ የሚለው አይደለም ትዝታው። እና ኦርቶዶክስ ቤተክርስቲያን ሚካኤል በደብረ ታቦር ላይ ተገልጧል ብላለች። ኢየሱስ ክርስቶስን ያከበረው እሱ ነው ብላ ጽፋለች። እስኪያርሙ ንስሐ እስኪገቡ ድረስ እንናገራለን፣ እናጋልጣለን ውሸትን። Okay፣ እውነተኛው እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ነው?
ደህና ነን። እኔ አውቃለሁ ከኦርቶዶክስ መሆንህን ማለት ነው። ለማያውቁ ግን ንገራቸው። Fake የሆነ ኦርቶዶክስ ያልሆነ ሰው አስገብታችሁ ብለው እንዳይሉ ከራስ አፍ ይስሙ።
ይላሉ። እኔ ስላሉ አልደነብርላቸው ምን አገባኝ።
እሺ፣ ያው ጥያቄያችን ጥያቄ ለኦርቶዶክስ በደብረ ታቦር የተገለጠው ሚካኤል ነው?
አይደለም።
አይደለም።
አዎ።
ቤተ ክርስቲያን ግን ሚካኤል ነው ትላለች።
እስቲ እንየዋ።
ብታየው እንደዛ ብሎ የሚል ብናሳይ ተሳስታለች ወይስ እውነተኛ ናት?
ማለት ምን ለማለት ነው? አንዳንዴ ሚካኤል በምን አንጻር የሚለውን ከሰማሁት በኋላ
በምንም አንጻር ይሁን መጽሐፍ ቅዱስ በዚህ በመገለጥ ተራራ ላይ ሰባት አካላት እንደተገለጡ ይታወቃል አይደል? ጴጥሮስ፣ ዮሐንስ፣ ያዕቆብ ሶስት ሐዋርያ፣ ሁለት የብሉይ ኪዳን ታላላቅ ነቢያት ኤልያው ነቢይና ሞሼ እና ጌታችን ኢየሱስ። ሰባተኛው ማን ነው?
እግዚአብሔር አብ።
ቅዱስ እግዚአብሔር አብ። ሚካኤል ተገልጧል?
እንደዛ አልተገለጠም። እኔ እንደማውቀው።
ኦርቶዶክስ ግን ሚካኤል ተገልጧል ብላ ትላለች።
ከነዚህ ተጨማሪ?
No፣ ተጨማሪ ነው ወይስ ተቀናሽ ነው እናየዋለን። ግን ሚካኤል ተገልጧል ብላ ትላለች።
እንግዲህ እኔ እስካሁን አላውቅም። እኔ
እሺ፣ እኔ ምናልባት ታቀኛለህ ደጋግመህ መተህ ስላወራህ ማለት ነው። እዚህ ቤት ያለ መረጃ አላወራም። እዚህ ቤት ያለ መረጃ አይወራም። እና የተጻፈውን ብናሳይ ኦርቶዶክስ ተሳስታለች አልተሳሳተችም?
እንግዲህ እንደዚህ ስላልተማርኩኝ ተሳስቷል ብዬ ነው የማምነው።
ጎበስ። ምክንያቱም መጽሐፍ ቅዱስ ሚካኤል ተገለጠ አይልምና አይደል?
አዎ።
እሺ፣ ሌላ ኦርቶዶክሳዊ ያለ እዚህ ገብቶ ከወንድማችን የተለየ ሀሳብ ያለው አንድ ቦታ ስላለ ማስገባት ትችላለህ። አሁን ወደ ፍሬ ነገሩ ነው የምንገባው። ያው ኦርቶዶክስ ሃይማኖት የኔ የድሮዋ ሃይማኖቴ የድሮዋ ቤቴ ሚካኤል ላይ የተገለጠው ብላ ትላለች። ሌላ ኦርቶዶክሳዊ ያለ ገብቶ ምናልባት የወንድማችንን እንደዚህ ተብሎ ተጽፎ ቢገኝ ተሳስቷል ነው ብዬ የምለው አለ ወንድማችን። እሺ፣ አይ አትሳሳትም። ምክንያቱም በጣም ብዙ ጊዜ ስንጠይቅ እውነተኛውም እዚህ ያለ ሌሎችም ኦርቶዶክሳውያን ወገኖች ያው በጣም ብዙ ጊዜ አንድ ነገር እንደው ከጠቀመ ልምከራችሁ፣ የጴንጤ ምክር አንቀበልም ብላችሁ ብትሉ አንድ ነገር ከጠቀመ ልንገራችሁ። ይሄ አባቶቻችን የሚባል ነገር ይኸውልህ፣ አባቶቻችን የሚባል አንድ ቃል አለ። እናንተ ቤት ልክ እንደ እግዚአብሔር ቃል ያክል የምትፈሯቸው ወይ ደግሞ የምታከብሯቸው ንግግራቸው ሁሉ እንደ እግዚአብሔር ቃል አድርጋችሁ ብላችሁ የምትሉ by the way መጽሐፉ ይሄ ነው። መጽሐፈ ዚቅ ወመዝሙር የቅዱስ ያሬድ የዜማ መጽሐፍት ነው። ዝም ብሎ መንገደኛ ሁሉ አያውቀውም። ይሄንን ዝም ብሎ በዋል ፈሰስ ሰንበት ተማሪ ሁሉ አያውቀውም። ይሄንን ቤተ ክህነት ውስጥ የተማሩ ድቁናን፣ ክህነትን፣ መሪጌትነትን፣ ዜማ የተማሩ ሰዎች የሚያውቁት መጽሐፍት ነው። እናየዋለን ማለት ነው። Okay፣ አባቶቻችን ብላችሁ የምትሉት ቃል አለ በጣም ብዙ ጊዜ ማለት ነው። እኔ ይህን ቃል አሁን አሁን ስሰማው ራሱ በጣም አንዳንዴ ይቀፈኝ ጀመር። ለምን በሉኝ፣ አንተ አባቶችን ስለምጠላ ነው ብትችሉ፣ no፣ በፍጹም አባቶችን እናከብራለን። አባቶች በአባትነታቸው ደረጃ እናከብራለን። ምክንያቱም እኔም አባት ስላለኝ፣ አባት ስላለኝ ብቻ ሳይሆን አባትም ጭምር ስለሆንኩ፣ አሁን የሶስት ልጆች አባት ጭምር ስለሆንኩ አባቶችም እናቶችም መከበር አለባቸው። ሰው በሰውነቱ መከበር አለበት። ግን በኦርቶዶክስ ቤተክርስቲያን የታዘብኩትኝ የሆነ ነገር ተጽፎ ፊት ለፊት ላይ ፍጥጥ ያለ ክደት ስናሳያችሁ፣ አይ አባቶቻችን የራቀውን አቅርበው የቀረበውን አንቦርቅቀው አምልተው አስፍተው አርቅቀው የምትል አጫወታለች። እነማን ናቸው አባቶች ብለን ስንል እነ አቶ ማነው እነ መምሬ ማዘንጊያሽን ነው የምጠራልኝ ማለት ነው። እንደው ግፋ ቢል ከበረታ እንደዚህ አይነት የዜማ መጽሐፍቶች እንደነ መጽሐፈ ሰዓታት የዜማ መጽሐፍቶች እዚህ ውዳሴ ማርያም የዜማ መጽሐፍት ስለሆነ ማለት ነው። እነኛ አሁን የዜማ መጽሐፍቶች ናቸው። እንደነኛ የዜማ መጽሐፍቶች እነ መጽሐፈ ሰዓታትን እንደዚህ ቅዳሴያቱን እንደዚህ የተማሩትም ብቻ ነው እናንተ አባቶች ብላችሁ የምትሏቸው። መጽሐፍ ቅዱስን ወንጌል ቅዱስ ብሎ የሚል ቅዳሴ በሚቀደስ ሰዓት ላይ ግጻዌው በሚያዘው መሰረት የወንጌል ክፍሉ ከተነቦ መልእክታትም ለእኛም ለዲያቆናቱ ደርሶን ተነቦ ከምናሳልመው ወይ ከምንስመው ውጪ መጽሐፍ ቅዱስን አንብበው የማያውቁ ዲያቆናት፣ አንብበው የማያውቁ ቄሶች፣ መጽሐፍ ቅዱስ ምን እንደሚል የማናቅ በጣም ብዙ። እኔ ጴንጤ ሆኜ ነው መጽሐፍ ቅዱስን ያወቅኩት ወንድሞች እናቶች። ማለት መጽሐፉን በመጽሐፍ ቅዱስ ደረጃ መጽሐፍ ቅዱስ የሚለውን አይደለም፣ ውስጡን አንብቦ ማለት ነው። አንብብ ብሎ የሚያበረታታህ መምህር የለም። ንስሐ አባቶቻችንም አንብብ አይሉም። ይመጣል ሰአልና ከመሐሪና ኪዳን የሆነ ሊጦን የሆነ ነገር ይላል። ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ብሎ እንደሚል ማለት ነው። በቃ እንደዛ ይላል። ወይ ከሊጦን ላይ ወይ ከኪዳን ላይ የሆነ ነገር ይላል። ከዛ በጆጎ ይሰጠዋል። አልጋውንም ሴትዮዋንም በሙሉ ቤቱን ሁሉ አበስብሶት የሚጠጣውን ጠጥቶ የሚበልጣውን በልቶ ነው የሚሄደው። እስኪ አጸደ ማርያም የዮሐንስን ወንጌል ጀምረው ያንብቡ ብሎ አንድ የንስሐ አባት አይመክርም፣ አይመክርም። ከዚህ የተነሳ መጽሐፍ ቅዱስ ምን እንደሚልም ካህናቱም ጭምር አያውቁትም። Okay፣ ሌላ ኦርቶዶክሳዊ የለም። ወንድማችን የተጻፈ ካለ ስህተት ነው አለ። እሺ፣ መጽሐፍ ቅዱስ ሲጀምር
በነገር ላይ ኦርቶዶክስ አይደለም ይለዋል መልስ ጥብ ላይ ነበረ።
No, no፣ አልወጣኝም። እኔ ኦርቶዶክስ መሆንህን አውቃለሁ። አንተን ግን ድንገት አሁን እንደዚህ ማውራት ስንጀምር ኦርቶዶክስ ያልሆነ ሰው አስገብተህ ብለው እንዳይሉኝ እንዳይሉህም እንዳይሉኝም ራስን ግለጥና ተናገር ነው እንጂ ያልኩ እኔ ኦርቶዶክስ ሃይማኖት ተከታይ መሆንህን አውቃለሁ። እታች ያሉ ኦርቶዶክስ አይደለም ብለው ካሉ ይበሉ። መጽሐፍ ቅዱስ ላይ አትኩሮት ሰጥተህ ከተናገርክ ኦርቶዶክስ አይደለም ነው ብለህ ትጠረጠራለህ። ስለ ወንጌል፣ ስለ እውነተኛው ቃል፣ ስለ እግዚአብሔር ቃል ከተናገርክ ትጠረጠራለህ። የጎሪጥ ነው የሚያዩ። ይህ ምንም ሳይታለም የተፈታ ነው።
ኢየሱስ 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 ጌታችን፣ ኢየሱስ መድኃኒታችን፣ ኢየሱስ አምላካችን፣ ኢየሱስ ኢየሱስ እኮ ብሎ የወደቀውን እኮ ኢየሱስ አነሳው። ኢየሱስ እኮ ሁሉን ያውቃል። ኢየሱስ እኮ ይፈውሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ እሱ እኮ የሰው ሁሉ ወዳጅ ነው። መድኃኒታችን ኢየሱስ ክርስቶስ በእውነት ተመልሶ ይመጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ በስሙ በማመን ንስሐና የኃጢአት ይቅርታን ይሰጣል። የታመሙትንም የሚፈውስ እሱ ነው። የራቀውንም የሚያቀርብ እሱ ነው። ኢየሱስ ክርስቶስ እኮ ቸሩ መድኃኔዓለም ብለህ ነገርን ሁሉ ወስደህ ከእሱ ጋር ከሰፋኸው ይሄ ሰውዬ ኦርቶዶክስ አይደለም ይለዋል። መቀላቀል አለብህ ኦርቶዶክስ ለመባል። ኦርቶዶክስ ለመባል ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ያለሱ ማን አለ ምናምን ብለው ይሉህና ከዛ እመቤቴ ደግሞ ያው እንግዲህ በክንፈ ረድኤቷ ትጠብቃችሁ ይላል። የጌታዬ እናት ክንፈ ረድኤት አላት እንዴ? ወንድሞቼ የቱ ጋ ነው ክንፈ ረድኤት ያላት? በክንፎቿ እቅፍ ድግፍ አድርጋ ትጠብቅሽ ይላል። የቱ ጋ ነው ማርያም? ክንፍ ማለት እንግዲህ መለኮታዊ ጥበቃ ማለት ነው እንጂ by the way እንደዚህ እንደ አሞራ ክንፍ ማብቀል አይደለም። እግዚአብሔር በክንፎቹ አዝሎ ወሰዳቸው ብሎ ሲል በእግዚአብሔር መለኮታዊ ጥበቃ ጋረዳቸው ማለት ነው። ወይ ደግሞ ነቢየ እግዚአብሔር ብላቴናው ዳዊት በመዝሙር 91 ላይ ሲናገር በላባዎቹ ይጋርድሃል ብሎ ሲል እግዚአብሔር እንደዚህ እንደ ዶሮና እንደ አሞራ ላባ አለው ማለት አይደለም። ያ የተባለበት ምንድን ነው? የእግዚአብሔር መለኮታዊ ጥበቃ ማለት ነው። በዘጸአት መጽሐፍ ምዕራፍ 19 ላይ በንስር ክንፍ እንደተሸከምኳችሁ ወደዚህም እንዳመጣኋችሁ አውቃችኋል ብሎ ያላችሁበት ማለት ነው። እና ልክ ኦርቶዶክስ ለመሆን ከፈለግ ቸሩ መድኃኔዓለም ጌታዬ እንግዲህ በዕለተ ቀኑ ይጠብቅህ፣ እመቤቴም ደግሞ ትጠብቅህ ብሎ ይላል። ምን ነው የመድኃኔዓለም ጥበቃ አንሶ ነው ማርያም አብራ የምትጠብቀው? የጌታ እናት ደግሞ ማንን ጠብቃ ታውቃለች? ሰው ሰውን ይጠብቃል። ወንድሞች እናቶቼ፣ ያውም ከሞቱ በኋላ። እስራኤልን የሚጠብቅ አይተኛም አያንቀላፋም ብሎ ያለ እግዚአብሔር በኪነ ጥበቡ ዛሬም በምሕረቱ በቸርነቱ እየጋረደ የሚጠብቀን እሱ ነው። እና ኢየሱስ ክርስቶስ ብለህ ካልክ ደጋግመህ ከጠራህ ያው አይቀርልህምና እዚሁ ስምህን ባትነግራቸውም እምነትህን ግን ንገራቸው ብያልኩትኝ ከእኔ ብቻ ሰምተው እንዳይሉ ለማለት ነው። እሺ፣ ቅዱስ ማቴዎስ ወንጌላዊው 17:5። እሺ፣ ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስንም ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም ብርሃን ሆነ፣ ማነው ብርሃንም ነጭም ሆነ፣ እንደ ብርሃን ነጭ ሆነ ይላል። Okay፣ እንደ ብርሃን ምን ሆነ? ነጭ ሆነ። እነሆ ሙሴና ኤልያስ ሲነጋገሯቸው፣ ማነው ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። እውነት ማይክን ክፈተው። ይህን ቃል የተናገረው የጌታችን ኢየሱስ ክርስቶስ አምላክና አባት የሆነው ቅዱስ እግዚአብሔር አብ ነው አይደል?
እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም በደመናም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ያለው አብ ነው።
ስለዚህ ቅዱስ እግዚአብሔር አብ ነው። ይህንን ኬት አምጥተህ ነው አብ ይላል እዚህ ጋር? እኔም ተናግሬያለሁ by the way ይሄንም ቅዱስ እግዚአብሔር አብ ነው። ኬት አምጥተህ ነው እኔ እናንተ እግዚአብሔር አብ ነው ብለን ያልነው?
እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም በደመና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለውን ያመንነው በጥምቀት ሰዓትም ሲጠመቅም እንደዚህ አይነት ቃል ስለተናገረ ነው።
አብ የሚባል እዚህ ጋር የተጻፈ የለም። ኬት አመጣችሁት ብሎ እኔ እናንተን አንድ ሌላ አላማኝ የሆነ መጥቶ አሁን እኔም አጽንኦት ሰጥቼ ቅዱስ እግዚአብሔር አብ ነው የተናገረው ብዬ እላለሁ። አንተም እንደዚሁ ብለሃል። እኔ እናንተን እዚህ ጋር አጽንኦት ሰጥተው ከየት አምጣችሁ ነው እግዚአብሔር አብ ነው ብላችሁ የምትሉት ብሎ ቢለን ምንድን ነው መልሳችን? አብ የሚለውን አሳየን ብሎ ቢለን አንድ ሰው ምንድን ነው መልሳችን?
ኢየሱስ አባቴ ብሎ ብዙ ጊዜ ስላስተማረን እንደገና ሲጠመቅም የምወደው ልጄ ይህ ነው ብሎ አብ ስለተናገረ በእርግጠኝነት መናገር ይቻላል።
ስለዚህ እዚህ ጋር ልጄ ብሎ ስላለ ልጄ ብሎ ያለ አባት ነው ማለት ነው።
አዎ።
በቃ እቺ ነች ማለት ነው። እዚህ ጋር ልጄ ይህ ነው፣ የምወደው ልጄ ይህ ነው ያለው ማን ነው ማለት ነው? ልጄ ያለው ክፍል ማን ነው ማለት ነው? አባት ነው ማለት ነው።
አዎ።
ይህን ዝም ብሎ እኮ ግልጽ አይደለም ብለው ቢሉ ሌላ መረጃ ልናቀርበው የምንችለው አለ?
እኮ ያው ጥምቀት ላይ ያለው እና ራሱ ኢየሱስም ደግሞ አባቴ ስለሚለው።
አብ መሆኑን አሳዩን ብለው ቢሉን?
ከሌላ ቦታ ላይ አብ አብ ብሎ ይጠቅሰው ይሆን? I don't know። ሌላ ወንጌል ላይ።
እሺ፣ ለምንድነው በደንብ መደላደል መስራት ስላለብን እሱን በደንብ ብናየው ጥሩ ነው። እዛ ልጄ ብሎ ያለው በእርግጥ አባትየው ነው፣ አባቱ ነው። አባቱ ደግሞ የጌታችን ኢየሱስ ክርስቶስ አምላክና አባት ቅዱስ እግዚአብሔር አብ ነው። እኔም እንዳንድ ወንጌላዊ የወንጌላዊ አማኝ፣ አንተም እንዳንድ ኦርቶዶክሳዊ እግዚአብሔር አብ ነው ብለን ማለታችን ተገቢ ነው። ይበል የሚያሰኝ ነው። ትክክል ነው። Okay፣ አብ ብሎ የሚለውን ቃል ግን እዛ ጋ የለም። ልጄ ብሎ ስላለ አባት ስለሆነ አባት ማለት አብ ነው በግዕዝ፣ ግዕዙም ደግሞ አባት ብሎ ስላለ እንደዚህ እናንተ ናችሁ እንጂ የፈጠራችሁት ብሎ ቢሉን፣ ቀጥታ ግን የተጻፈ አምጡ ብለው ቢሉን ልናመጣ የምንችለው እዛው ተራራው ላይ ከነበረው ከሐዋርያቱ መካከል አንዱ የሆነው ቅዱስ ጴጥሮስ እንዲህ ይላል። የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ሐዋርያው ይቀጥልና ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና። ከማን? ከእግዚአብሔር አብ።
ይሄ የት ነው ላይ ያለው?
ጴጥሮስ ላይ፣ ሁለተኛ ጴጥሮስ መልእክት መጽሐፍ ምዕራፍ 1 ቁጥር 17። አሁን ወደ ቤተክርስቲያን መጽሐፍ እንሄዳለን ቀጥሎ ማለት ነው። ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድ ሰማን አለና ጻፈ። የዓይን ምስክር የሆነው ሐዋርያው ጴጥሮስ። በዚህ ታምናለህ አይደል ወንድማችን?
አዎ በደንብ።
ክብርና ምስጋናን ከማን የተቀበለው?
አምላክነቱ ራሱ እኮ የተረጋገጠበት ዋና ቦታ ነው።
አዎ፣ ክብርና ምስጋናን ከማን የተቀበለው ጌታችን ኢየሱስ ክርስቶስ?
ከአብ።
ያከበረው ማን ነው?
አብ።
ኦርቶዶክስ ከአብ ውጭ ሌላ አካል ነው ያከበረው ብላ ብትል ትክክል ናት ወይስ ተሳስታለች?
ከመጽሐፍ ቅዱሱ አንጻር ያው ስህተት ነው የሚሆነው።
ስህተት ነው የሚሆነው። ስለዚህ ባሳየም ባላሳየም ኦርቶዶክስ ከመጽሐፍ ቅዱስ ውጭ በወጣ ኢየሱስ ክርስቶስን ያከበረው ሚካኤል ነው ብላ ትላለች ብዬ ብል እና አንብቤዋለሁ ብዬ ብል ታምነኛለህ?
አዋ እንዴ፣ የተሳሳተውንማ ተሳስቷል እልሃለሁ እኮ።
Thank you። እሺ፣ ከዚህ ሌላ እንግዳ ይገባለ። አሜን ነው።
አምነን ነው።
እሺ፣ እንዴት ነሽ? አምነን።
እንዴት ናችሁ?
ደህና ነኝ። ከየት ቤተ እምነት ነው ታችን?
ከኦርቶዶክስ ነው።
እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆያችሁ።
አሁን የተነጋገርነውን ቃል ከማቴዎስም እዚህ ጴጥሮስም ላይ የጠቀስንበትን ይህን ቃል ታምኘዋለሽ?
አዎ።
ከዚህ ውጭ ሌላ የተለየ ጌታችን ኢየሱስ ክርስቶስን በዛ በደብረ ታቦር ተራራ ላይ ተገልጦ ያወራው አለ?
አብ ነው። ግን የዛኔ እግዚአብሔር አብ እንዲህ እኔ የምወደው የማከብረው ይህ ነው፣ እሱ የሚለውን ስሙ ባለ ጊዜ እረኞች ሰምተው ነበርና ያኔ መልአክ ነው ያለም አለ፣ እግዚአብሔር አብ ነው ያለም አለ።
እረኞች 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 ነው ያልሽው?
ግን በትክክል እግዚአብሔር አብ ነው ያለው። ምናልባት ያንን ይዘው ጽፈው ሊሆን ይችላል።
እረኞች ነው ያልሽው እህቴ?
የዛኔ እግዚአብሔር በታቦር ተራራ ላይ ሲገለጥ
እረኞች ነበሩ
ይላል እንግዲህ።
ምኑ ላይ?
ያው እንግዲህ ቤተክርስቲያን ስንማር እንደዛ እንደተባለ፣ እዚህ ጋር ግን ያው የለም። ግን ቢሆንም ሚካኤል ተገለጠ የሚል ደግሞ በጭራሽ የለም። ሚካኤል ነው ያለው በጭራሽ የለም። ይሄ የተሳሳተ መጽሐፍ ድንገት ይዘክ ከሆነ።
እሺ፣ እሱ እናየዋለን። ሚካኤል Okay፣ እሱ እናየዋለን። ችግር የለውም። እንዳለ እና እንደሌለ የተሳሳተን የተሳሳተ አይደለም እናየዋለን። ግን እረኞች ናቸው ለእረኞች ተገልጠው ግማሹ ሚካኤል ነው ብለዋል፣ ግማሹ እግዚአብሔር አብ ነው ብለዋል። እረኞች ናቸው ብሎ የሚለውን የቱ ጋር ነው ያነበብሽው ሲያስተምሯችሁ?
ከመጽሐፍ ቅዱስ ላይ ሳይሆን ነገርኩህ እኮ።
ንገሪኝ መጽሐፉን ከሌላም ከኦርቶዶክስ ከፈለግሽው ጥቀሽ።
አይ ስንማር ብቻ እኔ ውዳሴ
መጽሐፉን መጽሐፉን ዋቢ አድርገው አልነገሩሽም?
ምን አልክ?
መጽሐፉን ዋቢ አድርገው አልነገሩሽም?
አዎ ግን አጣርቼ እነግርካለሁ። ግን ደግሞ ሚካኤል ነው የሚል ደግሞ በጭራሽ የለም።
እሱን እኮ ለእኔ ተይው አልኩሽ።
በጭራሽ አትልምም አታስተምርምም።
አሁን እዚህ 540 ሰው እየሰማ እሱን እኔ ስለሆንኩኝ ትላለች ብዬ አልኩትኝ። በመረጃ ካላሳየው ገጽ ምዕራፍ ግዕዙ ጠቅሼ ካላሳየው ዋሾ እኔ ነኝ ወይ ኦርቶዶክስ ናት ማለት ነው። እኔ እሱን አሁን ለእኔ እሱን ተይው። አሁን አንቺ እረኞቹ ብለሽ ያልሽው
አሁን አሁን እኮ አንተ እኮ ያ መጽሐፍ በእርግጠኝነት ከኦርቶዶክስ ታትሞ እንደወጣ እርግጠኛ ነህ?
እሱን ማረጋገጫ እሰጣለሁ እዚሁ እያየሽ እህትዬ። አንቺ አሁን ማረጋገጥ ያለብሽ የኔን ሳይሆን የኔን እኔ ልፈርበት። አሁን እኔ ልክ አንቺ እኔ እንደምጠይቅሽ የእረኞቹ እዛ ደብረ ታቦር ላይ ሲገለጥ ግማሹ እግዚአብሔር አብ ነው፣ ግማሹ ሚካኤል ነው ብለው አሉ እረኞቹ ብለሽ ያልሽው እረኞቹ እዛ ደብረ ታቦር ላይ ተራራው ላይ በተገለጠ ሰዓት ላይ እረኞች ነበሩ ወይ? እሱን
አዎ ግን የጸሎት መዝገበ የምን መሰለህ መዝገበ ጸሎት ላይ የሐሙስ ላይ ይሁን የዓርብ ላይ ይሁን ብቻ አለ።
እረኞች ብሎ የሚል
አዎ ግን እግዚአብሔር አብ ነው ይላል መልሶ ማለት ነው።
እስኪ አውጪው። መልአክ ይላል ታዲያ?
አይልም። እግዚአብሔር አብ ነው
መልአክ እኮ በእግዚአብሔር አብ ነው ይላል። እሺ እኔ አልኩ የፈለግኩት እግዚአብሔር አብ እረኞች ብሎ የሚለውን ኬት አመጣሽው ነው
እኮ ነገ ወይ አሁን እስከማገኘው ያው ጊዜ ሊወስድብኝ ይችላል። ግን follow አረግክና screenshot አድርጌ እልክልሃለሁ።
ችግር የለውም። የሐሙስ ውዳሴ ማርያም ላይ ነው ያልሽው?
የሐሙስ or ብቻ እዛ ውስጥ ነው። ግን screenshot አድርጌ እልክልሃለሁ።
ችግር የለውም። እዚህ ስላለኝ እጄ ላይ አለ።
ግን ቅድም በጣም ስትላቸው የነበሩ ነገሮች የዛኔ ማንም የሀብታም ልጅ አሁን ለምሳሌ ከስንት አንድ ነው ቡሄ የሚለው ማለት ነው። እና የዛ የተቀደደ ሱሪ ለብሰህ የጨፈርከው ምን ያልከው የጨፈርነው እኛ እንኳን ሴቶች ላንል እንችላለን፣ ወንዶች አብዛኛው ሰው ቤተክርስቲያን ሄዳችሁ ጨፍሩና ለመነ ሁሉም ሰው ያውዬ ብሎ ወይም ደግሞ ቡሄ ብሎ ለቤተክርስቲያን ማን የሚያስገባው የራሱን ቀዳዳ መሙያ ወይ የደብተር መግዣ ወይ ደግሞ የሆነ ልብስ መግዣ ወይ የሆነ ከረሜላ መግዣ ምናምን ነው የሚያደርጉት። ስለዚህ እዚህ ነገር ላይ ቤተክርስቲያን አትወቀስም።
ለምን ደግሞ አትወቀሰው?
ለምን ደግሞ አትወቀሰው? ጥሩ ነው።
የማን ምዕመናን ናቸው?
ነገርኩህ እኮ።
የማን ምዕመናን ናቸው የሚጨፍሩት?
የቤተክርስቲያንም ቢሆን ግን እንደዚህ አንተ በቀዳዳ ሱሪ ሂደህ ጨፍርልኝና ብር አምጣልኝ አላለችክም።
አለ አለ ልጆች ልጆች አለሽ?
አዎ።
ልጆችሽ
ግን እኔ አላስብላቸውም።
ቆይ ልጆችሽ ነው እሱን አይደለም ቀጥታ ያለው ልጆች አሉሽ ብዬ ስልሽ እግዚአብሔር ይባርክልሽ። ልጆች አሉሽ። ልጆችሽን በአግባብ የሚባለውና የማይባለውን የሚነገረውና የማይነገረውን ለይተሽ ትነግሪያቸዋለሽ አትነግሪያቸውም?
እነግራቸዋለሁ። ግን ይሄ አሁን እኮ ይሄ ነገር በጣም የተለመደ ነው።
ቆይ፣ የማይገባ ነገር ይህንን እንዳትሉ ብለሽ ነግረሻቸው ብልግና ነገር ምናልባት ሲናገሩ ብትሰሚ ይሄ አይባልም፣ ካካ ነው፣ ቆሻሻ ነው ብለሽ ነግረሽ እንደ እናት ሲሉ ብታገኚ ትቆጫቸዋለሽ አትቆጫቸውም?
ሲዋረድ የመጣ ነገር ነው። እቆጣቸዋለሁ።
ትከለኪያቸዋለሽ አትከለኪያቸውም?
እንከለከላቸዋለን እንጂ።
ስለዚህ ምክንያቱም አንቺን ስለሚያሰድቡ ማለት ነው፣ ወላጅን ስለሚያሰድቡ ትከለኪያለሽ። ስለዚህ ኦርቶዶክስ ልጆቿን መከልከል አለባት።
አዎ አለባት።
ግን አትከለክልም።
ደግሞ አዎ ለምን ትከለከላለች መሰለ?
ግን አትከለክልም።
ለምን አትከለክልም መሰለ? እኛ በጣም ውጫዊ ነገር እንትን ይስበናል ማለት ነው። የትኛውም ሰው እናንተ ሃይማኖት የሚሆን የትኛውም ሃይማኖት ውስጥ ያለው ሰው የሆነ የሚፈልገው ነገር ሲል ያንን ቤተ እምነት መራቅ ነው የሚፈልገው። አሁን የሆነ ጊዜ ላይ ሱሪ መልበስ ምናምን አጭር ጉርድ አድርጎ ምናምን ቤተክርስቲያን መግባት ተጀምሮ ነበረ። ከዛን ግን ሲከለከሉ ሰዎች ምንድን ነው ያደረጉት? ሃይማኖታቸውን መቀየር ነው የያዙት። ስለዚህ አሁን እናንተ ቤተ እምነት ሁሉም ሰው አጭር ልብስ፣ አጭር ሱሪ በጣም ተገላልጠው ምናምን ነው የሚሄዱ። ያ ነገር ይቅር ቢባል በእርግጠኝነት አይመጡም ሰዎች።
የለም እንደዛ የሚያደርግ እኛ ጋ የለም። አሁን ወደ አጭር ሱሪ አጭር ቀሚስ አዎ፣ የለም እንደዛ የሚያደርግ።
የለም። No እና ኧረ እባክህ ተው። እዚህ ጋር ያሉት 500 ምናምን ሰው እንዳይታዘቡክ።
የለም። የለም እኮ ነው የምልሽ እህቴ። የለም ብለሽ ካልሽ እኛ ነን የሃይማኖት እኛ ነን የሃይማኖቱ ተከታዮች።
ምኑ ነው የሌለ? አጭር ልብስ ለብሶ መሄድ።
እንደዛ የሚያደርጉ አንዳንድ ያላዋቂዎች ካሉ እነሱን ቀስ ብለን መክራቸዋለን እንጂ አሁን እናንተ እንደምትቆይ አድምጪ፣ እናንተ እንደምትሉት አጭር ቀሚስ ለብሶ ሀፍረተ ስጋውን ለማሳየት ጡቷን ለማሳየት እንደዛ የሚመጡ የሉም እህቴ። ካሉ አድምጪኝ፣ ቆይ።
ኧረ ተው፣ ትልቅ ሰው ነክ።
አድምጪኝ እህቴ።
ወይኔ ኧረ ተው አትዋሽ።
አድምጪኝ እኮ ማለት አውሪ ማለት አይደለም። ወይኔ አይደለም።
አይ በጣም በጣም
ይኸውልሽ አሁንም ያየሽው አይደለ? ስርዓትሽን አየሽው አይደለ? አድምጪ ብዬ ስልሽ ወይኔ ትያለሽ። ወይኔ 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 እያልሽ ብታስረዝሚውም ምንም የምታመጡት ነገር የለም።
እሺ ቀጥል።
ክስ እንደሆነ የኦርቶዶክስ ተዋሕዶ ቤተክርስቲያን መክሰሻ ጠባያችሁ ነው፣ ልማዳችሁ ነው፣ እናውቃለን። እኛ እንደዛ የሚያደርጉ በቤተክርስቲያናችን ስርዓት አጭር ቀሚስ ለብሳችሁ ጭናችሁን እያሳያችሁ ጡታችሁን እያሳያችሁ ኑ አደራ ባካችሁ ብሎ ትእዛዝ የሚሰጥ ቤተክርስቲያንም አገልጋይም የለም። እንደዛ የሚያደርጉ ሰዎች አንዳንዶች አሉ። እነሱን ስናገኛቸው እንመክራቸዋለን። እህቴ ባለባበስሽም ባነጋገርሽም በኑሯችንም ሁሉ ጌታን የሚያስከብር አለባበስ እንልበስ ብሎ በሚል ይመከራሉ።
እኮ
አድምጨኝ አድምጨኝ እኮ እባክሽ አድምጨኝ። ይመከራሉ። ተመክረውም የተስተካከሉ በጣም ብዙዎች አሉ ማለት ነው እንጂ ጴንጤ ማለት እህቶቻችንና እናቶቻችን ሁሉ ጭናቸውን እየገለጡ የሚሄዱበት እና እኛም ደግሞ የሴቶች ጭን ልናይ የምንሰበሰብበት አይደለም። ይሄ ስትበሽቁ፣ ስትናደዱ፣ ስትቆጡ በእኛ በወንጌላውያን አማኞች ላይ ህዝብ ከጉያችሁ ሲሄድ ሲጠፋ እና በእናንተ አባባል ማለት ሲጠፋ ከመመለስ ይልቅ መክሮ አጭር ቀሚስ ይለብሳሉ፣ ፀጉራቸውን ወደ ላይ ያቆማሉ፣ እንትናቸውን እንትን ይላሉ። እኔ የምልሽ ለዝሙት ከሆነ የምታወሩት ምን በየገረገራው ጥግ ስር ረጃጅም ቀሚስ ለብሳ እርኩሰት አመፃ የሚያደርጉ እኮ በየክብረ በዓሉ የሚሄዱት እናውቃለን። ለንግስ ክብረ በዓል ተብሎ ቢራ ተይዞ እኮ ቁልቢ ገብርኤል ይኬዳል። ሴት እኮ ማንሽ ባለስለት ነኝ ብላ እኮ ሄዳ ትቆማለች። አጥሩ ቁልቢ ገብርኤል ማለት ነው። ባለስለት ነኝ ብላ ከወንድ ጋር ለመተኛት ማለት ነው። ይሄ እኮ ዓለም ያወቀው
አንተ እንዴት እርግጠኛ
አድምጨኛ እትዬ። እኔ እኮ የቤተክርስቲያኒቱ ዲያቆን የነበርኩ ነኝ እህቴ። አሁን እሱን ታዩና
ሰይጣንም እኮ መልአክ ነበር።
እሱ ችግር የለውም፣ ችግር የለውም። እኔ መቼ ጠፋኝ? ሰይጣን መላእክት አይደለም አላልኩም። እኔ የኦርቶዶክስ ቤተክርስቲያን ዲያቆን በምን አወቅስ ብለሽ
ዲያቆን ሆንክና እኮ አታውቃትም ማለት ነው። ብታውቃት በእርግጠኝነት አትወጣም ነበር።
እንደማመጥ እህቴ፣ እንደማመጥ እንደማመጥ እህቴ። ይሄ ምንድን ነው? ብሶት የወለደው ትውልድ እንደሚባል እናንተ እዚህ መታችሁ አንዲት ምዕራፍ መጽሐፍ ቅዱስ ማንበብ አትፈልጉም። ብሶት ነው፣ ሐሜት፣ ውሸት።
ኑ
ፕሮቴስታንቱ እንዲህ ብሎ አጭር ቀሚስ ለብሶት ያለሽ አሁን ምናልባት እኔ አሁን አንቺ እንደዛ ብዬ አልናገርም።
ምን ነው ተናደርክ አንተ?
እህቴ እህቴ ቆይ
እውነት አይደለ እንዴ ታዲያ? እውነት እኮ ነው።
እኔ አጭር ቀሚስ ለብሶ የሚመጣ እኔ ባለ እምነቱ እኛ ጋር አጭር ቀሚስ ለብሳችሁ ኑ ብለን እንደዚህ አይነት መመሪያ አንሰጥም።
ባሌ የት አለ ያለችው
Okay፣ Hate speech ጥላቻ አልክ። ቁልቢ ገብርኤል እደግመዋለሁ፣ block ካደረጋችሁትም አድርጉት። ቁልቢ ገብርኤል ዝሙት የሚሰራበት ቤተክርስቲያን ነው። ያውም official።
ኧረ እባክህ ተው።
እህቴ mute አድርጊ፣ አሁን mute አድርጊ። Hate speech ሙሉ አደረጋችሁ አይደለም? ያው block አድርጉት ከፈለጋችሁ ማለት ነው። ቁልቢ ገብርኤል official ወንድሞች እናቶች፣ ንዴት አይደለም፣ መረጃ አለን የተደገፈ፣ በቪዲዮ የተደገፈ ሁሉ ጠላ እየጫኑ ምን እያደረጉ ማለት ነው የሚሄዱበት ማለት ነው። Okay፣ ይሄ ሀቅ ነው። አሁን መጽሐፍ ቅዱስ ላይ አንዲት አንዲት መስመር ከፍተሽ መናገር አቅም አጣሽ። የእረኞቹን አሳይኝ ብዬ ስልሽ የሐሙስ ነው የሮብ መዝገበ ጸሎት ላይ አልሽ። የመዝገበ ጸሎቱን እዚህ ይዣለሁኝ ታሳያለሽ ብዬ ስጠብቅ አጭር ቀሚስ ለብሳችሁ ረጅም ጥፍር እንትን ብላችሁ ምናምን ነገር ማለት ጀመርሽ ማለት ነው። This is ኦርቶዶክስ መገለጫችሁ ስም ማጥፋት፣ በሐሰት ወሬ፣ በአሉ አሉ ብቻ ማለት ነው። እኔ ግን ሚካኤል ነው ብዬ ስል መጽሐፈ ዚቅ ወመዝሙርን ይዤ ነው የቅዱስ ያሬድን መጽሐፍት እዚሁ ካሜራ ከፍቼ አሳያለሁ። ያ ወንድሞችሽ እናቶችሽ እታቸው ነው ሪፖርት በማድረግ ልማዳቸው ስለሆነ ጳጳሳቱ ወደ ፍርድ ቤት ጩኸት፣ እዚህ ደግሞ የተቀመጠ ብኩንና ድኩም የሆነው ኦርቶዶክሳዊ ወደ ቲክቶክ ነው ሪፖርት የሚያደርገው ማለት ነው። ቀርበው ግን አያወሩም። አሁን እንኳን ብታዘጉት ከ7 ቀን በኋላ ሲከፍት ሌላ account አለኝ እመጣለሁ። ሁለት አዘግታችኋል። ይህም ብታዘጉት ሌላ ከፍትና እመጣለሁ፣ አሳያችኋለሁ። ያዙ ማለት ነው። እንደዚህ ነፍሳችሁን ቁም ስቅል ነው የማሳያችሁ በመረጃ በእውቀት። አታስቆሙኝም።